ውድ የሜል YouTube channel ተከታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ሁላችሁም በያላችሁበት ሰላምታዬ ድረስ ማለት ፈልጋለሁ። ውድ ጓደኞቼ እንግዲህ ትላንት ከትላንት ወዲያ share ያረኩት ቪዲዮ ነበረ። በተለይ ትላንትና share ያረኳት ቪዲዮ ብዙ view ታይቶልኛል። በጣም ደስ ይላልኝ። በጣም አመሰግናለሁ። እኔን support የምታደርጉኝ ወይም ደግሞ ለማበረታታት የምትሞክሩ ሰዎች አላችሁ። በጣም ነው የማመሰግነው። ሲቀጥል እንግዲህ አስተያየታችሁን አይቻለው። በጣም ደስ በሚል ሁኔታ በጣም ደስ የሚል አስተያየት ነው የጻፋችሁልኝ። በእርግጠኝነት ያው ኢንተርኔት እንደሌለ ታውቃላችሁ እና ኢንተርኔት ያለበት ቦታ share ለማድረግ ነው እየወጡ ያሉት ቤት ሰራ እና እዛ ሄጄ share አደርጋለሁ ምናምን እና እዛ ጋ ያው ጥሩ አስተያየት ነው በጣም ያየሁት በብዛት። ምናልባት ወደ 200 ምናምን comment አይቼ ነበር እና ዝም ብዬ በቃ like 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 እያልኩ ነው ያለፍኩት። እንግዲህ አንዳንድ እንዴት ነው የማይሆን comment የጻፋችሁ ሰዎች ካላችሁ maybe ነው ምናልባት እንዴ ይህች ልጅ አታነብም እንዴ ምናምን ብላችሁ እንዳትጠራጠሩ። እድለኛ ሆናችሁ ያው like like ተደርጎላችሁ ከደህናዎቹ ጋር ተቀላቅላችሁ like አድርጌላችኋለሁ። ምናልባት ካለ ነው፣ አላየውም መጥፎ ነገር በእርግጥ እና ቶሎ ቶሎ like እንትን ስላልኩኝ ማለት ነው። እና እንግዲህ ውድ ጓደኞቼ በጣም ለእኔ በጣም ይሄን ያህል ደስተኛ ትሆናላችሁ ብዬ አስቤ አላቅም የእውነት። ምክንያቱም እኔ ይሄን ነገር ማየቴ፣ አይኔን በአይኔ ማየቴ ለእናንተ ይሄን ያህል ደስታ ይሰጣችኋል ብዬ አስቤ አላቅም። በጣም ደስ ብሎኛል የእውነት። እና ሁላችሁም በቀደምም ተናግሬዋለሁ። አንዳንድ ሰዎች በግል ጉዳይ ላይ ገብተን የማይመለከተንን ነገር የምንል ሰዎች አለን። እኔ አሁን ለምሳሌ አንዲት ሴት ባቅ፣ ለምሳሌ አንዲት የማውቃት ሴት ልጅ ወለደች ወይም ደግሞ እንደዚህ አይነት ህይወት ገባች ቢባል እኔ ይሁን ቶሎ ብዬ ስለ ባል ስለ ገለመሌ አልጠይቅም። ዋናው ነገር እሷ ደስተኛ ትሁን፣ የምትኖረው ኑሮ ራሷ ናት እንጂ እናንተ አይደላችሁም። በተቻላችሁ አቅም እሷ ደስተኛ ነኝ ብላ ከተናገረች እናንተም ደስተኛ መሆን መቻል አለባችሁ። ግዴታ መቆፈር አስፈላጊ ነገር አይደለም። ማን ነው፣ ምንድን ነው፣ ከየት ነው ምናምን ገለም ይሄ አስፈላጊ ነገር ነው ብዬ አላስብም። ለእኔም ለሰው የማረገውም ይሄን ነው። አሁን እንደዚህ አይነት ነገር ቢገጥመኝ በመልካም መልኩ ለእሷ በጣም ነው ደስ የሚለኝ። እውነት በጣም ደስተኛ ሆኜ እነግራታለሁ እንጂ ይሄ እንዴት ነው ሚስጥር ለማወጣጣት ብዙ ነገሮችን ለመጣር ወይም እንትን ማለት አልፈልግም። ምክንያቱም እሷ ደስተኛ ናት እዛ ጋር በሆነው ነገር አለቀ። ይሄ ነው አስፈላጊ ነገሩ። እድለኛ ከሆናችሁ እግዚአብሔር አምላክ እድሜ ከሰጣችሁ ወደፊት የምታዩት ነገር ይሆናልኝ። አንዳንድ ጊዜ እዩኝ እዩኝ ከተባለ በኋላ ደብቁኝ ደብቁኝ የሚመጣ ነገር ስላለ እኔ ሁሉን ነገር እንትን ማለቱ አስፈላጊ ነው ብዬ አላስብም። ግን እኔ ከመጥፋቴ የተነሳ ይሄንም ልነግራችሁ የቻልኩት እናንተ እንትን ስላላችሁኝ ነው። የሆነ ቪዲዮ ፖስቼ አርግዛለች እንኳን ደስ አለሽ ምናምን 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 ስላላችሁ በቃ እኔ ሳልነግራችሁ እናንተ ስለገባችሁ እውነቱን ልንገራቸው ብዬ ነው። አንድ የጠፋሁበት ምክንያት፣ ሁለተኛ ደግሞ የሰውነቴ ለውጥ አለ። ትንሽ ውፍረት ጨምሬያለሁ፣ የተወሰነ ያን ያህል አይደለም። እንግዲህ ወደ 59 ኪሎ ነበርኩኝ፣ ወደ 70 ምናምን ገብቼ ነበረ። በእርግጥ አሁን ላይ ግን ስንት ኪሎ እንደሆንኩኝ ገና አላወቅኩም። እና ያው ትንሽ ውፍረት ወፍሬያለሁ ብዬ አላስብም። ምክንያቱም ትንሽ አወላል ትንሽ ከባድ ነበረ እና እግዚአብሔር ይመስገን ብቻ እንዲህ እናንተን ቆጭ ብዬ እናንተን ለማውራት ስላበቃኝ አምላኬን አመሰግነዋለሁ። እና እስኪ ዛሬ ደግሞ ላውራችሁ የምፈልገው ነገር ስለ እናትነት ነው። የእውነት እኔ አሁን እናት ሆኜ ስለ እናትነት ማውራት እግዚአብሔር የተመሰገነ ይሁን ይህን እንዳረግ እንዳወራ ያደረገኝና ደስ ይላል በጣም። እና ሁላችሁም የወለዳችሁ አላችሁ፣ ብዙ ጓደኞችም አሉኝ የወለዱ፣ ሲያወሩ ስሜቱ ምናምን ይገርመኛል። አረ እንደው አታካብዱ እንደዚህ አይነት ነገር ነበር የምለው እና ሁሉም ነገር በእናንተ ላይ ሲሆን ነው ደስ የሚለው። በእናንተ ላይ ሆኖ ስታዩት በጣም ነው ደስ የሚለው እና ከምላችሁ በላይ እኔ አሁን ደስተኛ ነኝ በሆነው ነገር። እና እስኪ ዛሬ ስለ እናትነት እናውራ። ሁላችሁም ስለ እናትነት የተሰማችሁን ስሜት በ comment እንድታስቀምጡልኝ እፈልጋለሁ። እንዴ በጣም አነባለሁ፣ reply እጽፍላችኋለሁ። የተሰማችሁን ስሜት ወይ እናት ሆናችሁ የምታውቁ ሰዎች፣ እናት የሆናችሁ ልትኖሩ ትችላላችሁ። እናት ለመሆን ያሰባችሁ ሰዎች ካላችሁ የእውነት ለመሆን ሞክሩ። በጣም ደስ ይላል። እዚህ ጋር ይኑረኝ ምናምን አንዳንድ ጊዜ ይውላችሁ እኔ እንደነገርኳችሁ እንግዲህ ትንሽ ሳለው ከገጠር ወጣው ወደ ከተማ ገባው።
ከተማም ሁሉ ነገር እንደፈለኩት አልጋ ባልጋ አልሆነልኝም። በተለያዩ ሰው ቤቶች አሳለፍኩኝ። ከዛ አልፌ ደግሞ ትምህርት ራሱ በራሴ ኃይል ነበር፣ በራሴ ጥረት መማር የነበረው። የማታ ተማሪ ነበርኩኝ። ቀን ደግሞ ማን ሊያስተምረኝ? ማንም። እና ከዛ ከዛ ሁሉ አልፎ ሌላ ስራ ለመስራት እንኳ ባቀድ ራሱ ስራ ራሱ ያን ያህል ጥሩ ደሞዝ የለውም። ትልቅ ብዙ ገፍቶ ያልተማረ ሰው ደግሞ ያን ያህል ስራ ያገኛል ማለት ይከብዳልኝ። እንደው ቢያንስ የተወሰነ ስራ ነው ቢገኝ፣ ወይ ሱፐር ማርኬት ነው ወይ sales ነት ነው። ከዛ ውጭ የተሻለ ነገር የለም። እሱ ደግሞ ደሞዙ ያን ያህል ትልቅ ነገር አጥጋቢ ነው ማለት አይቻልም። እና ምን ልላችሁ ፈልጌ ነው፣ ከዚህ ሁሉ አማራጭ እንግዲህ አንድ አማራጭ የወሰድኩት አረብ ሀገርን ነው። እሱም ደግሞ እግዚአብሔር ይመስገን ራሴን በእግሬ እንድቆምና ራሴን እንድችል ቤተሰቤንም እንድረዳ አድርጎኛል። እግዚአብሔር ይመስገን ማለት ነው። ጥሩ ጎን አለው፣ በጣም ጥሩ ጎን አለው። እንዴ በጣም አውቆበት ለሰራ፣ ስነ ስርዓቱን ይዞ ለሰራ ሰው በጣም አረብ ሀገር ተመራጭ ነው። በጉልበታችሁ የሰራችሁ ደግሞ እግዚአብሔር ይባርክላችኋል እና አሪፍ ነገር ላይ የሚወርቃልኝ ማለት ነው። እና በዛን ሰዓት ራሴን ያልቻልኩ ሴት እኔ ስለ ልጅ ማሰብ አልችልም። የፈለገ የልጅ ፍቅርን እንኳ በሰዎች ላይ ባይ እንኳ ራሱ ለመውለድ በጣም ከባድ ነው። ግን ደግሞ የራሳችሁን ሕይወት አሻሽልዬ ለልጅም ይሄ ነገር እንዲኖረኝ ብላችሁ በምንል ሰዓት ደግሞ እድሜ ሄዳለኝ። እድሜ ቆሞ አይጠብቅም። እድሜ ሄዳለኝ። እንዴት ነው አሁን አንድ ሴት በ40 ዓመቷ ብትወልድ እንዴት ነው ትምህርቱን እንኳ ተምሮ የሚጨርሰው በ60 ዓመቷ ሊሆን ይችላል። ቁም ነገር የሚደርሰው በ60 ዓመቷ። አሁን በዛን ሰዓት ወይ አያት ሆና ልታሳድግ ነው ወይ በጣም ከባድ ነው የእውነት። እኔ ራሴ አሁን ዘግቻለሁ። እንግዲህ በ30ዎቹ ውስጥ እድሜ ውስጥ ያለው ሴት ነኝና በጣም ዘግቻለሁ ለእኔ ራሱ ማለት ነው። ግን ደግሞ እግዚአብሔር ይመስገን ለሁሉም ነገር እግዚአብሔር ሲፈቅድ ሰጥቶኛል። እና ዛሬ ስለ እናትነት ስነግራችሁ እኔ በጣም የተሰማኝ ስሜት አለ። በጣም እኔ እንጃ የተለየ ስሜት አለው የእውነት። ተስፋ እንዲኖራችሁ እንድትኖሩ በደንብ ልጃችሁን ስታዩ የሌለ ተስፋ ነው የሚሰጣችሁ። የእውነት በጣም ደስ ይላል። እና እኔ በአሁኑ ሰዓት ላይ በቃ በጣም ደስተኛ ነኝ። እግዚአብሔር አምላክ ይህን ደስታዬን እስከ መጨረሻው ያዝልቅልኝ እኔ መድኃኒዓለም ማለት የምፈልገው እና ሁላችሁም በእንደኔ አይነት ህይወት ውስጥ ኖራችሁ ደግሞ እንደዚህ አይነት ህይወት እንዲገጥማችሁ በጣም ምኞቴ ነው። እና እኔ ትንሽ አሁን ላይ አሁን አንዳንድ comment ም አይቻለሁ። አንዳንዱ ብዙም አልወፈረችም፣ አንዳንዱም የሆነ ወፈር የሰውነት ለውጥ እንዳለ አውቃለሁ። የተወሰነ እንደወፈርኩ አውቃለሁ። ግን የወፈርኩት ከእንትን ከወሊድ በኋላ ሳይሆን ከወሊድ በፊት ነው። አርግዤ ሳለ ነው እንጂ የተወሰነ የወፈርኩትኝ እስከ 70 ኪሎ የገባሁት ከወለድኩ በኋላ በጣም ምግብ በስርዓት ራሱ አልመገብም ነበረ። ትንሽ ምጤ አለ አይደለ ከበድ ይል ነበር እና በኦፕራሲዮን ነበር የወለድኩትኝ። በምጥ በጣም ማማጥ መውለድ ፈልጌ ነበረ። ግን ደግሞ አንዳንድ ጊዜ እንዴት ብዬ ልንገራችሁ ሞከርኩኝ። ለምን እናትነቱን more በጣም ለማወቅ በምጥ መውለድ ስለነበረብኝ በጣም ሞከርኩኝ ብዙ ምናምን አልቻልኩም። በጣም ከባድ ነበር እናትነት። በዛች ቅጽበት ብዙ ነገር ታስባላችሁ። እናቶቻችንን እኔ እውነት እናቴን እንዳስብ አረገኝ። ሴት ልጅ ሆናችሁ ደግሞ እናታችሁ ያሳለፈችውን life እናንተ ስትኖሩት በጣም እንዴት ነው ከባድ ነው በጣም። እና በቃ አዘንኩኝ። እኔስ ከተማ ሆኜ ሁሉ ነገር የተሻሻለ ተሽሏልኝ ከገጠሩ ማለት ነው። እኔ ገጠሩ በጣም አስታውሳለሁ። እናቴ እኔ ነኝ የመጀመሪያ ታናናሾቼ ምናምን፣ የታናሼን እንኳ አላስታውስም፣ የታናሼን ታናሽም አላስታውስም። ግን ከስንት ነው? አዎ የተወሰነ የማውቃቸው ልጆች አሉ የማስታውሰው፣ እኔ በደንብ አስታውሼ ያዘልኳቸው ራሱ በልጅነት በአፍላ እድሜ ላይ አስታውሳለሁ። እና እናቴ ወልዳ ተኝታ በቃ እንዴት ነው ሰው ዛሬ ወልዶ እንደነገ ምግብ የሚሰራላት አጥቶ የምትነሳበት ጊዜ ነበረ። በገጠር በጣም ከባድ ነው። እና እኔ አሁን ላይ ከተማ ላይ ሆኜ ሁሉ ነገር ተሟልቶ፣ ከመውለዳችሁ በፊት ሁሉ ነገር የሚዘጋጀው ሁሉም ነገር የምግባችሁም የምናችሁም የምናችሁም፣ እና እሷን እዛ ጋር እናቴን ሳስብ በፊት ያሳለፈችውን በጣም ሳስብ እንባዬ ሁላ ነው የመጣው። በቃ እንዳለቅስ ለምን በጣም ከባድ ነው ወሊድ ላይ ማለት ነው። እና በዛ ላይ ደግሞ ምጡ ሆስፒታል የለም። አሁን ነው ሆስፒታል ጤና ጣቢያ ራሱ በአካባቢያቸው ያለው። እና አስታውሳለሁ እናቶቻችን በጣም የገጠር ላይ ምጣቸው እንኳ በጣም ከጠናባቸው፣ እንግዲህ የገጠር ልጆች ከሆናችሁ ታውቁታላችሁ። መሀል ላይ ቤት ውስጥ ጉድጓድ ትማሳለች፣ ትጫራለች ጉድጓድ። ከዛ እዛ ላይ ቁጭ እንድትል ይደረጋል። ይሄ እንደ ልምድ ነው በቃ።
እና ልጁ ያቺ ጉድጓዷን ሲሸተው፣ በማህፀኗ ገብቶ ሲሸተው ልጁ ይወጣል የሚባል አባባል አለ። ይሄም ደግሞ ብዙ ሰው ይጠቀምበታል። እንደ አባባል ብቻ አይደለም፣ እንደ ልምድም ብቻ አይደለም። ያ ነገር የሆነ መፍትሄ ይሰጣቸዋል። የሚገርማችሁ ነገር እና የገጠር እናቶች እግዚአብሔር እሱ በኪነ ጥበቡ ምጣቸውን አቅሎ ያለምንም ሆስፒታል ደም ፈሷቸው ሊሞቱ ይችላሉ። ምን እኔ እስከማውቀው እንግዲህ የአካባቢ ሰው በራሱ በቤቱ ሲወልድ even ወንድ ከወለዱ ራሳቸው ትብቱን የሚቆርጡ እናቶች አሉ። ምላጫቸውን ምናቸውን ከመጀመሪያ ነው የሚያዘጋጁት እና በጣም አደንቃቸዋለሁ። ምግብ እንኳ አያዘጋጁም። አንዳንድ ቤት የሆነ እንዴት ነው ተቸግረውም ሊሆኑ ይችላል እና ያን ሁሉ እንዴት ነው ሲወለድ ደግሞ ብዙ ነገር አለ፣ የባህሪ ለውጥ አለ፣ ኧረ በጣም ያነጫንጫል፣ ብዙ ነገር አለ እና እንዲከፋችኋል። ያን ሁሉ ችለው እንደ ዛሬ ሰው ወልዶ እንደ ነገ ስራ ለመስራት መነሳት ማለት ለዛውም በምጥ በጣም ከባድ ነው። የእውነት ያለፍኩበትን የአካባቢን ሰዎች እንዳስብ እኔ ያደረገኝ እነሱን ሳስብ በጣም ነው ያዘንኩት። በቃ አሁን ላይ እኔ ለየትኛዋም ሴት በጣም በቃ የሆነ በቃ ሳያቸው ስፍስፍ ነው የምለው። በቃ እፈራለሁ። በቃ ሴት አሁን ሆና ታረግዝና እንዴት ሆና ምናምን የሚለው ነገር እርጉዝ ሳይማ በቃ እንዴት ብዬ ልንገራችሁ በጣም ነው እንትን የምደን በቃ የምፈራው እና ለምን ሆኜ ስላየሁት ነውና ሴት ልጅ ስትወልድ እናቷን ራሱ እንድትወልድ የፈለገ ነገር በመካከላችሁ እንኳን አለመግባባት ቢኖር በጣም ነው የምታዝኑት ማለት ነው። እና ደስ ይላል። ሴት መሆን ደስ የሚለው ነገር አለ በጣም ከምላችሁ በላይ። ግን ደግሞ ሴት መሆን ትንሽ ከባድ ነው ብዬ የምላችሁን part ኦች አሉ እና እኔ በምጥ ሞከርኩ ሞከርኩ፣ በጣም አስቸጋሪ ነበረ። ትንሽ ምጡ በጣም ከባድ ነበረ። ምናልባትም ደግሞ ባለማወቅም ይሆናል። እኔ የምኖረው እንግዲህ እዚህ ታውቃላችሁ፣ በአካባቢ ላይም ልምዱም ወይም ደግሞ ምክርም አልተመከርኩም በደንብና አንዲት ሴት ልጅ መቼም ምጧ ሲመጣ ልጅ መጣ የሚባለው ለካ እዚህ ጋር እግራችሁ መቆም እስኪያቅታችሁ ድረስ ነበረ። እኔ ደግሞ ገና ጫን ነገር በሚለኝ ሰዓት እየሮጥኩ ሆስፒታል ነው የሄድኩትኝ። ከዛ ሰዓት ጀምሮ እዛው በቃ ብዙ ነገር አለ ብቻ ይሄን ይሄን የምላችሁ እና በጣም ፈተናዎች ነበሩ። ያ በቃ ህመሙ ማማጡ በጣም ከባድ ነበር። እዛ ጋር የምታዩት ብዙ አይነት ደግሞ በሆስፒታል ውስጥ የሚከሰት አለ። አንድ ቀን ከግማሽ ምናምን ነው በቃ ሳምጥ የነበረውና በጣም ከባድ ነበረ የእውነት። ከዛ በስተመጨረሻ ላይ ግን በቃ እኔ አልችልም፣ በቃ እንዴት ነው አውጥታችሁ ጣሉልኝ፣ በቃ አልፈልግም ብዬ እስከምል ድረስ ማለት ነው። እና ከስንት ልፋት በኋላ ከስንት በቃ በማማጥ ራሴን አድክሜ በቃ already እንትን ብያለሁ፣ በቃ faint ነገር በሉኝና ከዛ በመጨረሻ ላይ ኦፕራሲዮን ተደርጌ በኦፕራሲዮን ልጄን ወለድኩኝ ማለት ነው። እና በጣም ከባድ ነው። ከኦፕራሲዮኑ በኋላ ደግሞ በቃ ምግብ አትጠቀሙም፣ አትበሉ፣ ምግብ እንድትጠቀሙ አይፈቅዱላችሁም። ለምን ስፌቱ ይተረተራል ወይም ምናምን ስለሚባል ትኩስ ነገር ነበር መጠቀም የምትችሉት። እሱን ትኩስ ነገር ነበር የምጠቀመው። ምግብ ያን ያህል ተጠቃሚ ነኝ። ምግብ መብላት የጀመርኩትኝ ከወለድኩኝ ከ15 ቀን በኋላ ወይ ደግሞ ከ20 ቀን ያለምንም ምክንያቱም ኦፕራሲዮን አድርጌ በአምስተኛ ቀኔ በሶስተኛ ቀኔ ነው ምናምን ወደ ቤት የመጣሁኝ። ከዛ የሰጡኝ የኦፕራሲዮን ሊያረጉኝ የሰጡኝ ማደንዘዣ dose ኡ የት ይወጣብኛል? እዚህ አናቴ ላይ ወጣ ማለት ነው። በቃ እዚህ ጋር ነው የሚያዘኝ። ይሄ ምንድነው ጀርባ ይሄ የለም ማጅራቴን ያዘኝ፣ ውጥር አድርጎ ነው የሚይዘኝ። እና እንዴት ብዬ ልንገራችሁ፣ ወደዚህ መዞር ወደ ቀኝ መዞር አልችልም፣ ወደ ግራ እንደዚህ መዞር አልችልም፣ ወደ ቀኝ መዞር አልችልም። እና በቃ እንደዚህ ቀጥ አድርጎ ነበር የሚይዘኝ። ልጄን ራሱ ቢያንስ ለተወሰነ ጊዜ ልጄን አልያዝኩትም። እናቴ ናት፣ እግዚአብሔር ይስጣት። እናቴ ከጎኔ ሆና እህቴ፣ ሁሉም ከጎኔ ሆነው ልጄን ራሱ ጡጦ ተገዝቶ ወተት ተገዝቶ በእሱ ነበረ ሲንከባከቡት የነበረው። እኔ ለማጥባት አይደለም ጭራሽ ባላይ ሁሉ ደስታ ለምን ለእሱ ራሱ ጥሩ ፍቅር እየሰጠሁት አይደለም። ለምን የራሴን ህመም ስለማቅ እሪ ነው የምለው። በቃ ዝም ብዬ ማልቀስ ነው። በቃ አማርራለሁ ፈጣሪን ስዕል አለኝ እና ክፍሌ በቃ እሱን ቀና ብዬ ለምንድን ፈተና የበዛነ እንዴት ነው በመጥፎ መልኩ ጓደኞቼ እንግዲህ ያው የልጅ እናት መሆን ትንሽ ከባድ ነው ስሜቱ ገና ሲል ልባቸው አብሮ ትርክክ ይል እና ቪዲዮ እየሰራው አሁን አጋጣሚ ድምፁ ስሰማ እንዴት ስልኬን ቁርጥ ነው ያደረኩትና አንዲት አለች ልጅ አብራኝ የምትኖርና እሷ ራሷ ኧረ ችግር የለውም ምናምን ስትለኝ በምልክት ኧረ አይሆንም እንዴ ስንት የለፋሁበት ስንት ያማቱ ስንት ነገር ብዬ አቋርጬ እንደገና ቅድም ካቆምኩበት ልቀጥል ብዬ ነው። እና በጣም ከባድ ነበረ በእኔ ላይ፣ ምጡ በጣም ከባድ ነው። የእውነት ሁላችሁም ሴቶች በጣም በሴቶች ላይ እንዴት ነው ሴቶች ሴትነት በጣም ደስ ቢልም ግን በሴትነት ደግሞ በጣም ከባድ ነው። በጣም ሴትነት መሆን ማለት ነው። እና ወንድንማ እንዴ እግዚአብሔር እኮ አጥቦ ነው የፈጠረው ማለት ይቻላል። እንትን ብሎ በቃ አሪፍ ነው። ግን ፈተናው ያለው ሴት ልጅ ላይ ነው። ግን ደግሞ ደስ የሚል part ም አለው በጣም። እና እኔ በእርግዝና ትፈተናላችሁ፣ በወሊድ ላይ እንፈተናለን እኛ ሴቶች። ያ ሁሉ ነገር አልፎ ደግሞ ልጆቻችንን አቅፈን ስናይ በጣም ደስ ይላልኝና እኔ በጣም ከብዶኝ ነበረ። ከኦፕራሲዮኑ በኋላ ደግሞ 3 ቀን 4 ቀን ቤቴ እንደገባሁኝ እንዳልኳችሁ አመመኝ። ይሄ ጀርባዬን ይዞኝ ብያችሁ ነበርና ከእንደገና ደግሞ ተመልሼ ሄጄ ሆስፒታል ገባሁ ማለት ነው። ሆስፒታል እንደገና ደግሞ 2 ቀን አደርኩኝ። በዚህ ጋር ግሉኮስ ተሰጠኝ በጣም፣ ምክንያቱም ምግብ ስለማልጠቀም already እየደከምኩ ነው ያለሁት ማለት ነው። ልጁ ደግሞ ጡጦ ነው የሚጠቀመው። ልጄን እንኳ ራሱ በአራስነቱ በደንብ አልተንከባከብኩትም። አሁን ከዛ እንዴት ነው በጣም ከባድ ነው። ራስ ምታትም የሚባል ነገር አይደለም እና ማጅራቴን ወደ ግራም ወደ ቀኝም እንዳልዞር ዝም ብሎ በቃ እንደ ብረት ቀጥ አድርጎ ነው የሚይዘ። በጣም ነው የሚያመው። መጀመሪያ ትከሻዬን ነበረ የያዘኝ። ከዛ እያለ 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 አናቴ ላይ ወጣና በጣም ከባድ ነበረ ከምላችሁ በላይ። ያ ሁሉ ፈተና በቃ የሚያልፍ የሚነጋ ሁሉ የሚያልፍ አልመሰለኝም። በወቅቱ በጣም ይከፋኝ ነበረ። እሪ ነበር ምለው፣ በጣም ነበር ማለቅሰው እና በቃ ልጁን ራሱ እናቴ ነበረች እህቴ የሚንከባከቡልኝና አሁን ላይ ያ ሁሉ ነገር አለፈ እና ምን ልላችሁ ፈልጌ ነው፣ ሁሉ በስነ ስርዓት የታረሰ ሴትና ያልታረሰ ሴት አለ። አሁን ራሱ ገና አልጠነከሩም፣ 2 ወሬ ነው ግን ገና ነው። የሚገርማችሁ በምጥ ወልጄ ለማልወልደው ነገር ማማጤ እኔ ግን ደስ ብሎኛል። አንዳንዴ የሴትነት ፈተናውን ማየታችን ጥሩ ነው። ማማጥ አሁን ራሱ አሪፍ ነው። በተፈጥሯዊ መንገድ ቢወለድ በጣም ለሴቷም ጥሩ ነበረ። ግን ደግሞ እኔ ባልወልደውም ግን በጣም አንድ ቀን ከግማሽ ማማጥ ማለት ከባድ ነው በጣም። እና ከዛ በኋላ ነው ወደ ኦፕራሲዮን የተቀየረልኝ ማለት ነው። እና እግዚአብሔር ይመስገን ያ ሁሉ አለፈ። አሁን ምግብ ራሱን መብላት የጀመርኩ ከወለድኩኝ ከ20 ቀን በኋላ ነው። ምግብ አይጣፍጠኝም አፌ ሁሉ። ለምን ብዙ ግሉኮስ ተጠቅሜያለሁኝ። አንደኛ ለኦፕራሲዮን ስደረግ፣ እንደገና ለ2 ቀን ደግሞ እዛው በሆንኩ ሰዓት ትኩስዬ ሻይና ትኩስ ሻይ ነው የምጠጣው። ይሄ ሻይና የሆነ ቀጭን አጥሚት ነበር የሚፈቀድልኝ። ግሉኮስ አለኝ እና የመድኃኒቱ መብዛት ይመስለኛል ጣዕሙን ያፌን ጣዕም ራሱ ቀይሮት ነበረ። እንደገና ቤት ከተመለስኩ ደግሞ በኋላ ተመሄድኩኝ። እንደገና አሁንም ግሉኮስ ተሰጠኝ፣ መርፌ ይሰጣችኋል፣ ጭና በቃ ብዙ አይነት ነገር የወለዳችሁ ታውቁታላችሁና already በቃ መድኃኒቱ በሰውነቴ ውስጥ ስለተሰራጨ ባፌ ላይ የምጠቀመውን የምጠጣውንም የምበላውም ነገር በቃ አይጥመኝም። ስቀምሰው እሬት ነው፣ ስቀምሰው ጨው ነው። እና እዚህ አለቅስ ነበር። አንድ ቀን የማይጥም ምግብ የሚጥም ምግብ በበላው ምናምን እንደዚህ የፈለገ ራሱ የሚጥም ቢሆን ራሱ ለእኔ አይጥመኝም እና በጣም ከባድ ነበር። እነዚህ part ኦች አይረሱኝም፣ ለእኔ ፈተናዎች የነበሩ። ግን ከ20 ቀን በኋላ ምናምን እየተስተካከልኩ ምናምን መጣሁኝ። እግዚአብሔር አምላክ የተመሰገነ ይሁን። አሁን በጣም ሙሉ ጤንነት ደህና ነኝ። ስፌቱ በጣም ከባድ ነው። በእርግጥ እስካሁንም እንዴት ነው ብዙ ስቀመጥ ትንሽ ህመም አለው። እንደገና አገራችን አሁን በጣም ሙቀት አለ። በጣም በሙቀት ሰዓት ራሱ የሆነ የሚሰማኝ ስሜት አለ። ያው እሱ ደግሞ እየቆየ ይጠፋል ብዬ አስባለሁ እና ለሁሉም ነገር እግዚአብሔር የተመሰገነ ይሁን። ያ ሁሉ አልፎ አሁን ላይ ልጄ አቅፌ በስነ ስርዓት ጤናማ በሆነ መልኩ እየተጓዝኩ ነው፣ እየኖርኩኝ ነው ማለት ነው። እና መልካም ምኞታችሁን ለገለጻችሁልኝ አመሰግናለሁ። ወዳችኋለሁ፣ አከብራችኋለሁ። እና በሌላ ቪዲዮ እስከምንገናኝ ድረስ ቸር እንሰንብት። ደህና ዋሉልኝ። ቻው።